የብፅዕት ልጅ የሆነች እመ አምላክ ቅድስት ድንግል ማርያምም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናትና አባቷ ተለይታ ታኅሳስ 3 ቀን በ3 ዓመቷ ወደ ቤተ መቅደስ ገብታለች። ቅዱሳን መላእክትም ዘውትር እየመጡ ያጫውቷትና ይንከባከቧት ነበር። 3 ዓመት በሞላት ጊዜም የቅድስት ሐና አሳሳቢነት ብፅዓታቸውን ይፈጽሙ ዘንድ ተዘጋጁ። በዓታ ለማርያም ማለት የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። ለወላጆቿ የብፅዓት ልጅ የሆነች እመቤታችን ቅድስት ድንግል ማርያም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናትና አባቷ ተለይታ በዚች ቀን ታኅሳስ 3 ቀን በ3 ዓመቷ ወደ ቤተ መቅደስ ገብታለች። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ታኅሳስ 3 በዚች ቀን የእመቤታችን የቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ቀን ነው። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል አንድ ደግ ሰው ከነገደ ሌዊ ወይም ከአሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በስርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑም ሰዎች ልጅ የላቸውም በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን ኃጥአ በረከት ከጸጋ እግዚአብሔር የራቀ ብለው ያምኑ ነበረ። ኢያቄምና ሐና ልጅ እንዲሰጣቸው ያዝኑና ይጸልዩ፣ ዘመናቸውም አልፎ አረጀ። እነርሱ ግን የሚያመልኩት የአብርሃምና የሳራን አምላክ ነውና ተስፋም አልቆረጡም ነበር። የለመኑትን የማይነሳ የነገሩትን የማይረሳ ጌታ በስተርጅና ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጨዋታቸው ጋር ሲጫወቱ በተመለከተ ጊዜ ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትም እጽዋትም ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምነው ሐናን ድንጋይ አደረግከ ፈጥረሃት ብላ አዘነች። ይህንንም የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለ40 ቀናትም ሲጸልይ ሲለምን ቆየ። በ40ኛው ቀንም ሁለቱም ሕልምን ያልማሉ። እርሱም ነጭ እርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷም ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄም ከሱባኤው እንደተመለሰ ያዩትን ተጨዋወቱ፣ ፈቃደ እግዚአብሔርም ይሆናሉ። ለ7 ቀናትም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 ቀን በመልአከ ብስራት በቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሎ ተሰወረባቸው። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱም አብረው አድረው እመ አምላክ እመ ብርሃን ድንግል ማርያም ተጸነሰች። አኮ ድንግል አኮ በፍትወት ደነስ ዘተጸነስኪ፣ ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለሽም እንዳለ ሊቁ ቅዱስ ሕርያቆስ በቅዳሴ ማርያም ላይ። ለጽንሰትኪ በከርስ እንበለ አበሳ ወርኩስ ወለልደትኪ እማኅፀን ቅዱስ፣ ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበትም ማኅፀን ቅዱስ ነው። መጽሐፈ ሰዓታት። ኢያቄም ወሐና ወለዱ ሰማየ ሰማሙኒ አስቀረት ለነ ፀሐይ። ኢያቄምና ሐና ሰማይን ወለዱ፣ ሰማያቸው ደግሞ ፀሐይን አወጣችልን፣ አስገኘችልን ወይም ወለደችልን እንላታለን። የዓለማችን ወላጆች ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወልደው ከብረዋል ተመስግነውማል። ኢያቄምና ሐና ግን ፍጥረትን ሁሉ በአንድነት ቢሰበስብ በእግሯ የረገጠችውን ትቢያ እንኳን መሆን የማይችል የሰማይና የምድር ንግሥት የእግዚአብሔር እናት እመቤታችን ማርያምን ወለዱ። ኢያቄምና ሐና ለእግዚአብሔር የሥጋዊ አያቶቹ ተባሉ። ቅዱሳን እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽሕናቸውና ደግነታቸውን ተመስክሮላቸው ድንግል ማርያምን አግኝተዋል። እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ትወልዳለች። ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደች የመጀመሪያዋ ሰው ድንግል ማርያም ሆናለች። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19። የጨለማው ብርሃን የብርሃን መቅደስ ሆና ትጠቅመን ዘንድ አንድም ትንቢቱንና ምሳሌው ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ከ2023 ዓመት በፊት ተወልዳለች። ቅዱሳን ኢያቄምና ሐና እመብርሃንን ከወለዱ በኋላ ለ3 ዓመት እግዚአብሔርን ሲያመሰግኑ ነዳያንንም ሲጠግኑ ኖሩ። በዚህም ዓመታት ቅድስት ሐና ድንግል ማርያምን ከእቅፏ አውርዳት አታውቅም ነበረ። ቅዱሳን መላእክትም ዘወትር እየመጡ ያጫውቷትና ይንከባከቧት ነበር። 3 ዓመት በሞላት ጊዜም ለቅድስት ሐና አሳሳቢነት ብጽዓታቸውን ወይም ስለታቸውን ይፈጽሙ ዘንድ ተዘጋጁ። እንደ ሥርዓቱ በሚዘጋጀው መባውን ይዘው ወደ ቤተ መቅደስ ሲደርሱ አበው ካህናትና የመቅደሱ አገልጋዮች ሁሉ ሊቀበሏቸው ወጡ። ሕዝቡም ሊቃነ ካህናቱም ቅዱሳን ዘካርያስና ስምዖንን ኢያቄምና ሐናን ከድንግል ማርያም ጋር ቆመው ሳሉ ሊቀ መላእክት ቅዱስ ፋኑኤል ከሰማይ ወርዶ ረቦ ታየ። ከቅዱስ ዘካርያስ ጀምሮ ሁሉም ሰው ህብስቱንና ጽዋውን ለመቀበል ቀረበ። መልአኩ ግን ራቀ። ድንግል ማርያምን በቀረበች ጊዜ ግን ከመሬት አፈፍ አድርጎ አንስቶ ክንፉን ጋርዶ ሰማያዊውን ማዕድ መገባት። በዚህም ደስ የተሰኙ ካህናትና ሕዝቡ እየዘመሩ በዚህች ቀን በታኅሳስ 3 ቀን ወደ ቤተ መቅደስ አስገብተዋታል። አማናዊት መቅደስ መለኮት ድንግል ማርያምን ወደ ኦሪት ወደ ቤተ መቅደስ በገባችበት ዕለት ጸሎታችንን ትሰማን ዘንድ እንደ ሊቃውንቱ ማርያም አንቲ ሰዋሰው ዘምድረ ሎዛ ዲቤኪ ትዕርግ ጸሎትየ ከመ ዜና ጸናይ መዓዛ ሀበለ ነፍሴ ታሰስል ትካዜ እንላታለን። የእመቤታችን የቅድስት ድንግል ማርያም ፍቅሯ በአንደበታችን ይደርብን፣ በረከትና ረድኤቷ ይደርብን። ከወዳጇ ከልጇ ከልዑል እግዚአብሔር ታማልደን፣ አሜን።